እባካችሁን እንደቆምን የእግዚአብሔርን ቃል እናነብና፣ ሃሌሉያ፣ ጌታ ይመስገን። የመጽሐፍ ቅዱሳችንን አንደኛ ጴጥሮስ ምዕራፍ 1 ላይ ያለውን እናወጣና ጥናታችንን እንቀጥላለን። እግዚአብሔር ይመስገን። ሃሌሉያ። ዛሬ በጣም የሚገርም ጊዜ ጌታ ይሰጠናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 5 ያለውን ነው ዛሬም የምናነበው። ከኔ ጋር አብረን እናነባለን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ፣ ያነበባችሁ ነው፣ ይታዘዙና በኢየሱስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጶዲያ በእስያ በቢታንያ ለተበተኑት መጻተኞች ጸጋና ሰላም ይብዛላችሁ። የኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት፣ አንብቡት እስኪ፣ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁት ለእናንተ በሰማይ ቀርቶላችኋል። አባቶ እናመሰግናለን። የቃል መንፈስ በዚህ ይሁን፣ የሚናገር መንፈስ በዚህ ይሁን። እግዚአብሔር ባሪያህን አግዘኝ። በኢየሱስ ስም የሚሰማ ጆሮ ይሁን፣ የሚያስተውልም ልብ ይሁን። እግዚአብሔር ሆይ የሚጣፍጠው ያንተ ጸጋ በዚህ ይለቀቅ። ክብር ሁሉ ለአንተ ይሁን። የጨለማ ኃይል ይታሰር በኢየሱስ ስም። Thank you። ሃሌሉያ። ይህን የአንደኛ ጴጥሮስ ጥናታችንን እንግዲህ ጌታ እየረዳን ዛሬ ሶስተኛ ቀናችን ነው፣ አራተኛ ነው፣ አራተኛ ቀናችን ነው። እግዚአብሔር ይመስገን። እና ሳምንት ዕለት ቁጥር 3 እስከ 5 ያለውን ማየት ጀምረን ነበረ። አልጨረስነውም። ምክንያቱም ክርስቶስ ኢየሱስ ከሙታን በመነሳቱ የሚለው ሐሳብ ክርስቶስ ኢየሱስ ከሙታን መሃል ባይነሳ ከንቱ የሆኑ ስድስት ነገሮች ብለን ስድስት ነገሮችን እያየን ጊዜ ስለወሰድን በእነዚያ ምክንያት ሁሉንም ልናይ አልቻልንም። እግዚአብሔር ይመስገን። እንግዲህ ጴጥሮስ በዚህ ክፍል ላይ እንደነገረን እግዚአብሔር ዓለም ሳይፈጠር አስቀድሞ በመጀመሪያ የመረጣቸውን ሰዎች፣ ያወቃቸውን ሰዎች እነሱ መርጧል። እነዛን ደግሞ የመረጣቸውን በክርስቶስ ኢየሱስ ደም እንዲረጩ አድርጓል። እነዚያም በክርስቶስ ኢየሱስ ደም የተረጩትን ደግሞ በመንፈስ እንዲቀደሱ አድርጓል። እግዚአብሔር ይመስገን። እና ይሄ እግዚአብሔር ደግሞ ይህንን እንዲያደርግ ያነሳሳ ዋናው pillar፣ ዋናው ምክንያት የእግዚአብሔር ብዙ ምሕረት እንደሆነ አይተናል። እግዚአብሔር ሁሉን ነገር እንዲያደርግ ያደረገው ነገር የኛ አስተዋጽኦ፣ የኛ ያዋጣነው ነገር ሳይሆን እግዚአብሔር ብዙ ምሕረት ስላለው ከብዙ ምሕረቱ የተነሳ ነው ይህንን ሁሉ ያደረገው። እና የእግዚአብሔር ብዙ ምሕረት ደግሞ ክርስቶስ ኢየሱስን ከሙታን መካከል እንዲነሳ አድርጎታል። እግዚአብሔር ይመስገን። እምነታችን የተመሰረተው እሱ ላይ ነው። የእግዚአብሔር ምሕረትና ክርስቶስ ኢየሱስ ከሙታን መነሳቱ ላይ ነው እያልን ነበር። እና የእግዚአብሔር ብዙ ምሕረትና የክርስቶስ ኢየሱስ ከሙታን መነሳት ዳግመኛ እንድንወለድ አረገን እኛን። እና እኛ ዳግመኛ የተወለድነው በእግዚአብሔር ብዙ ምሕረትና ክርስቶስ ኢየሱስ ከሙታን በመነሳቱ ምክንያት ነው አልን ሳምንት ዕለት። ይሄም ደግሞ ምክንያት፣ ይሄም pillar ደግሞ ሕያው ተስፋ ያላቸው ሰዎች እንድንሆን አደረገን። ሕያው ተስፋ ያላቸው ሰዎች አደረገን። እግዚአብሔር ይመስገን። እና እኛ ሰዎች አሁን ይህንን ሁሉ የሆነልን ሰዎች፣ ዳግም የተወለድን ሰዎች፣ በብዙ የእግዚአብሔር ምሕረት የዳንን ሰዎች፣ ክርስቶስ ኢየሱስ ለእኛ ብሎ ከሙታን በመነሳቱ ይህንን ሁሉ በረከት ያገኘነውን ሰዎች ጴጥሮስ አንድ ነገር ማድረግ አለባችሁ ወይንም ደግሞ አንድ ነገር ነው ማድረግ ያለብን የሚል ሀሳብ ነው ዛሬ ትንሽ አጽንኦት ሰጥቼ የምናገረው። በተለይ ከዚህ ከ Messianic view አንጻር በጣም important የሆነና በደንብ እንድታውቁት የምፈልገው እና በደንብ እንድትሰሙኝ የምፈልገውን ሀሳብ ነው ዛሬ የምናገረው። እና ጴጥሮስ ዛሬ የምናየውን ሁለት ሀሳብ ይናገራል። አንደኛ ይሄንን ያደረገው የጌታችን የኢየሱስ ክርስቶስ አምላክ እና አባት ምን ይበል ይላል? ይባረክ። እስቲ ይባረክ በሉ እስቲ። ሁለተኛ ደግሞ ይሄ ርስት የማይበላሸው፣ የማይጠፋውና እድፈት የማያገኘው ርስት በሰማይ ለእናንተ ቀርቶላችኋል። ቀርቶላችኋል የሚለው ተጠብቆላችሁ አለ። እናንተም ደግሞ ለዛ ርስት እንድትበቁ በእግዚአብሔር ኃይል በእምነት ተጠብቃችኋል ይላል። እና እነዚህን ሁለት ሀሳቦች በእግዚአብሔር ኃይል ለተጠበቀልን ነገር ተጠብቆ ስለመኖር፣ በእምነት ስለመኖርና እግዚአብሔርን ስለመባረክ ጉዳይ ዛሬ በደንብ እናያለን። እግዚአብሔር ይመስገን። እንግዲህ ጴጥሮስ መግቢያ ላይ እንደተናገርኩት ሁሉም የመጽሐፍ ቅዱስ የስነ መለኮት አስተማሪዎች እንደሚስማሙት ይህንን መልእክት የጻፈው ለአይሁዳውያን፣ ተበትነው ላሉ አይሁዳውያን ነው ብያቸዋለሁ። ማለት ማንኛውም commentary የሚጽፍ ሰውና መጽሐፍ ቅዱስ የሚያጠና ሰው፣ ታሪክን አገናዝቦ የሚያስተምር ሰው ሁሉም የሚስማማበት ሀሳብ ጴጥሮስ ይሄንን የጻፈው ለአይሁዳውያን ነው። ስለዚህ አንዳንዱን ነገር አይሁዳውያን እንዴት ይረዱታል ብሎ ማሰብ ነው ትክክለኛውን መልእክት እንድናገኝ የሚያደርገን። እግዚአብሔር ይመስገን። እና ጴጥሮስ ምን ይለናል? እግዚአብሔር ይባረክ ይላል። እስቲ እግዚአብሔር ይባረክ በሉ። ብዙ ጊዜ በጣም ብዙ ሰዎች ጥያቄ ይሆንባቸዋል። በተለይ ለመጽሐፍ ቅዱስ አዲስ የሆኑ ሰዎች እግዚአብሔር ሰውን ይባርካል እንጂ ሰው እንዴት እግዚአብሔርን ይባርካል ብለው ይጠይቃሉ። ምክንያቱም እውነት ነው፣ መባረክ የሚለው ሐሳብ ለሆነ ሰው የሆነ ነገር መስጠት፣ የሆነን ሰው empower ማድረግ፣ የሆነ ሰው የሌለውን ነገር እንዲኖረው ማድረግ የሚል sense ስላለው እግዚአብሔርን ምንድን ነው የምንሰጠው? በምንድን ነው የምንባርከው? እግዚአብሔር ምን ጎሎት ነው እኛ የምንባርከው የሚል ጥያቄዎች ሰዎች ያነሳሉ። ነገር ግን ደግሞ መጽሐፍ ቅዱሳችን በይባረክ የተሞሉ ናቸው። በባረከን ብቻ ሳይሆን በይባረክም የተሞሉ ናቸው። አዲስ ኪዳንም ብሉይ ኪዳንም። በተለይ መዝሙረኛው ዳዊት መዝሙሮቹን በሙሉ ማለት ይቻላል ይባረክ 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 እያለ ነው የዘመራቸው። እስቲ እግዚአብሔር ይባረክ በሉ። ሃሌሉያ። እግዚአብሔር ይባረክ የሚለውን ሐሳብ ዛሬ እንዳልኳችሁ ትንሽ እንድናይ እፈልጋለሁ። በተለይ ከ Messianic view አንጻር እንድናየው እፈልጋለሁ፣ መሰረታዊ ስለሆነ። ለምሳሌ አሁን እኔ የለበስኩት ይሄ ጣሊት፣ ይሄ የለበስኩት ጣሊት ባሩክ አታ አዶናይ ሜሌክ ሃኦላም ብሎ ነው የሚጀምረው። እስቲ ባሩክ አታ በሉ እስቲ አዶናይ ኤሎሂኑ ሜሌክ ሃኦላም። ሃሌሉያ። ባሩክ አታ ማለት አንተ ተባረክ ማለት ነው። ባሩክ አታ ይባረክ ማለት አይደለም። አንተ ምን በል ተባረክ። ባሩክ ማለት ተባረክ፣ አታ ማለት አንተ ማለት ነው። አንተ ተባረክ። አዶናይ ጌታ ነው። በነገራችን ላይ አዶናይ የሚል ሁልጊዜም በዕብራይስጥ ጸሎትና ጽሑፎች ላይ አዶናይ የሚል ካገኛችሁ፣ ሐሼም የሚል ካገኛችሁ፣ ሐሼም እና አዶናይ የሚባል ጽሑፍ አይደለም እዛ ቦታ ላይ ያለው። ለምሳሌ እዚህ ጣሊት ላይ ሲጻፍ ዕብራይስጥኛ ማንበብ የሚችል ሰው እንደኔ፣ ጌታ ይባረክ። እውነቴን ነው እኮ፣ አንዳንድ ሰው እውነቴን አይመስለው። እንደኔ ማንበብ የሚችል ሰው ያውቀዋል። ማለት ባሩክ አታ ብላችሁ አዶናይ የሚል ጽሑፍ የለም በዕብራይስጥኛ እዚህ ጣሊትም ላይ የጸሎቶቹም ላይ ዛሬ የማስተምራችሁም ላይ አዶናይ የሚል ጽሑፍ የለም። ሐሼም የሚል ጽሑፍ የለም። Tetragrammaton የሚባል አለ። የማይነገር የእግዚአብሔር ስም፣ ድብቅ የእግዚአብሔር ስም፣ ሚስጥራዊ የእግዚአብሔር ስም፣ ለብዙ ሺህ ዓመት አንድ አይሁዳዊ ካፉ አውጥቶት የማያውቅ ስም፣ በከንቱ አትጥሩት የተባለ ስም፣ ለሙሴ የነገረው ስም፣ ለአባቶቻችን የነገረው ስም፣ እኔ ማለት ብሎ የነገረው ስም፣ ዮድ ሄ ቫቭ ሄ የሚባሉ አራት ዕብራይስጥኛ ፊደላትን የያዘ የዕብራይስጥኛ ስም ዮድ ሄ ቫቭ ሄ። አንብበው ብትሉኝ አሁን እኔ ማንበብ አልፈልግም፣ ምክንያቱ ስላሳመነኝ። እዚህ ላይ አሁን እዚህ ጣሊቱ ላይ ራሱ ያለው ዮድ ሄ ቫቭ ሄ ነው። እሱ ሲነበብ ሌላ ነው። ለምሳሌ አብርሃምና አቢሴሎም አሉ አጠገብ ላጠገብ። አብርሃምን መጥራት ስለማልፈልግ ሁልጊዜም አቢሴሎም እያልኩ እንደ መጥራት ማለት ነው። የማየው ተጽፎ የማየው አብርሃም የሚል ነው። ሳነበው ግን ምን እለዋለሁ? አቢሴሎም እለዋለሁ። ሰምታችሁኛል? ተጽፎ ያለው ዮድ ሄ ቫቭ ሄ ነው። ነገር ግን ሲያነቡት አዶናይ ይሉታል። እዚህም እንኳን ሻባት ስነ ስርዓት ሲደረግ አይታችሁ እንደሆነ ባሩክ አታ አዶናይ ይባላል። ጌታ ማለት ነው አዶናይ ማለት። ይሄ ጌታ የሚለው ለአብርሃምም ተሰጥቶታል፣ ለብዙ ሰዎች ይሰጣል። ጌታ በቃ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ለማንኛውም የሚውል ነው። ያኛው ግን Tetragrammaton ኑ ግን ለማንም የሚውል አይደለም። ማንም የሚጠራበት አይደለም። የእግዚአብሔር ብቸኛ ስም ነው። ነገር ግን ደግሞ አትጥሩት ተብሏል። በተለይ ደግሞ በታልሙድ በጣም በ serious ከማስፈራሪያ ጭምር ያንን ስም ደፍሮ መጣራት እግዚአብሔርን የመሳደብ ያህል ነው ተብሏል። ስለዚህ ባሩክ አታ አዶናይ ተብሎ አዶናይ ተብሎ ይነበባል። ይሄ Tetragrammaton ዮድሄ ቫቭሄ ማለት ነው። እግዚአብሔር ይመስገን። እና ባሩክ አታ አዶናይ ብሎ ሜሌክ ሃኦላም የዓለም ሁሉ ንጉስ ማለት ነው። ሜሌክ ሃኦላም የዓለም ሁሉ ምን ንጉስ አይደለም? እግዚአብሔር የዓለም ሁሉ ንጉስ እኮ ነው። እግዚአብሔር ይመስገን። የሁሉ ዳኛ ወደሚሆን ይላል። የሁሉ ዳኛ ነው እግዚአብሔር፣ ስሙ ይባረክ። ሜሌክ ሃኦላም ይላል እና ይሄ ጸሎት ይሄ ባሩክ አታ አዶናይ ኤሎሂኑ ሜሌክ ሃኦላም የሚለው ጸሎት አሁን በምድራችን ላይ ባሉ አይሁዳውያን የትንፋሽ ያህል ነው፣ የመተንፈስ ያህል ነው። ኢየሱስ ጌታ ነው። እግዚአብሔርን መባረክ የመተንፈስ ያህል ነው ለአይሁዳውያን በዚህ ሰዓት ብቻ አይደለም፣ ባለፉት መቶና ሺህ ዓመታት ከአይሁዳውያን አፍ ጠፍቶ የማያውቅ ጸሎት ነው። ስለ ምግብም ቢጸልዩ፣ ስለ ልብስም ቢጸልዩ፣ በዝርዝር እመጣበታለሁ። ስለ ሽቶ፣ የሆነ ሽቶ እንኳን ከሸተታቸው፣ ደስ የሚል ሽቶ በጣም በቃ አንዳንድ ጊዜ አይታችኋል። የሆነ ሽቶ ሲሸታችሁ enjoy የምታደርጉት፣ የሆነ ሰው ሲያልፍ የሆነ ብሉት ብሉት የሚል አይነት ሰውየውን አኝ እንድታደርጉት የሚያስመኛችሁ ሽቶ የለም። እንደሱ እንኳን ሲሸታቸው ባሩክ አታ አዶናይ ኤሎሂኑ መለክ ሀኦላም የማለት ግዴታ አለባቸው። የሆነ ሰው ደውሎ surprise ወርቁ ካለው ከዛ ቀጥሎ ባሩክ አታ አዶናይ ኤሎሂኑ መለክ ሀኦላም ማለት አለበት። ስለዚህ ጉዳይ አንተ ምን በል ተባረክ። አንተ የዓለም ሁሉ ንጉሥ፣ የመልካም ነገር ሁሉ ምንጭ፣ የበጎነት ሁሉ መገኛ አምላካችን አንተ ምን በል። ጴጥሮስ እስኪ እንባርከው። አሁን ባለፉት 3 ሳምንታት ይሄን አየን አይደል? እስቲ እንባርከው ነው የሚለው። እስኪ እንባርከው፣ እስኪ አንድ ላይ ነው የሚለው። እስኪ ተባረክ በሉ እስቲ። ለምን ዓለም ሳይፈጠር እናንተን አወቃችሁ፣ እናንተን መረጣችሁ፣ ምንም ሳታዋጡ በክርስቶስ ደም ረጫችሁ፣ በመንፈስ ቀደሳችሁ። ኢየሱስ ጌታ ነው። ክርስቶስ ኢየሱስን ከሙታን አስነስቶ ዳግመኛ ወለዳችሁ፣ ሕያው ተስፋ ሰጣችሁ፣ በሰማይ የማይበላሽ የማይጠፋ የማያልፍ ርስት ሰጣችሁ፣ አዘጋጀላችሁ። እናንተን ደግሞ በመንፈሱ በኃይሉ በእምነት ጠበቃችሁ። በጣም ይገርመኛል። ጭንቀት ውስጥና ስጋት ውስጥ ላለ ሰው ትእዛዝ በማዘዝ አይጀምርም። በቃ ሊቆጣጠሩት የማይችሉት የእግዚአብሔርን በጎነት ላያቸው ላይ ያፈስና ታዲያ እኛ ምን እናድርግ? እስኪ እንባርከው፣ እስቲ እግዚአብሔርን አንዴ እንባርከው እስቲ፣ ሃሌሉያ በማለት ይጀምራል። ባሩክ አታ አዶናይ፣ ጌታ ይባረክ። So እንዳልኳችሁ በጣም ነው የሚጠቅማችሁ። ይህንን ground ያዙ። ይህን ዛሬ የማወራውን ground ያዙ። ኢየሱስ ጌታ ነው። በ Hebrew ባራክ የምትለዋ ቃል ባረከ ለሚለው፣ ተባረክ ለሚለው፣ ይባርከናል ለሚሉትም ቃሎች ባራክ የሚለው ዕብራይስጥኛ በጣም የሚገርማችሁ ትርጉም ነው ያለው። ባራክ ማለት በጉልበት መንበርከክ ማለት ነው። በቃ አንድ ሰው ባራክ የሚለውን ቃል ካፉ ካወጣ በጉልበት መንበርከክ ነው። ከዚህ ቃል ጋር የሚጠጋጉት አንድ አይነት ቤተሰብ ውስጥ ያሉት የባራክ ቃላቶች መብረቅ፣ ለምሳሌ ባራክ ይባላል በዕብራይስጥኛ። አንድን ነገር ከላይ ወደ ታች ማውረድ ባራክ ሊባል ይችላል። ነገር ግን ዋነኛ ትርጉሙ በጉልበት ምን ማለት ነው? መንበርከክ ብቻ ሳይሆን በጉልበት ምን ማለት ነው? መንበርከክ። ጉልበት የሚለው ሐሳብ ሁልጊዜ መጽሐፍ ቅዱስ ውስጥ ኃይል ነው። ሃሌሉያ። ጉልበት ሁሉ ይንበረከክለታል ሲባል እንደዚህ ዝም ብሎ በቃ ይሄ ሁሉ ማለት አይደለም። ኃይሉ ሁሉ ለሱ ምን ይላል? ይንበረከካል፣ ይገዛል ማለት ነው። ስለዚህ ጉልበት ሲንበረከክ ወይንም ጉልበት ዝቅ ሲል፣ ጉልበት ሲወርድ፣ ጉልበት ኃይል ሲመጣ ማለት ነው ባራክ ማለት። አንዳንዱን የዕብራይስጥኛ ቃል እውነቴን ነው የምላችሁ ወደ አማርኛና ወደ እንግሊዘኛ አምጥቶ ማብራራት አትችሉም። ለምሳሌ እግዚአብሔር እንስሳቶችን ከፈጠረ በኋላ ምን አደረጋቸው ይላል መጽሐፍ? ባረካቸው ይላል። ባረካቸው የሚለው ቃል ባራክ ነው ራሱ። ስለዚህ በዚህ ከሄድን በጉልበት መንበርከክ የሚል ነገር ውስጣቸው ከተተ። ብዙ ተባዙ ምድርንም ሙሏት ብሎ ነው ምን ያደረጋቸው? አዳምና ሔዋንንም የባረካቸው። ስለዚህ ባራክ ሲባል ጉልበት፣ አቅም መስጠት የሚለው ላይ ነው የምታተኩሩት። እግዚአብሔር ለአንድ ሰው ባራክ ሲያደርግ፣ አንድ ሰው ሲባርክ፣ እየሰማችሁ ነው። እግዚአብሔር አንድ ሰው ሲባርክ ለዛ ሰው ኃይል ሲሰጠው፣ አቅም ሲሰጠው፣ የሚያስፈልገው ሞገስ ከሆነ ሞገስ ሲሰጠው፣ የሚያስፈልገው ጤንነት ከሆነ በጤንነት ሲባርከው፣ ባራክ ሲያደርገው ጉልበት ኃይል ሰጠው ነው። ግን ወደ እግዚአብሔር ደግሞ ሲመለስ ነፍሴ እግዚአብሔርን ባርኪ ሲባል ደግሞ ለእሱ ምን በይ ማለት ነው? ተገዢ፣ ተንበርከኪ፣ ዝቅ በይ፣ እሱን አክብሪ ማለት ነው። ወደ ሰው ሲሆን እግዚአብሔር ዝቅ ሲል፣ እግዚአብሔር ሲመጣ እና ከሰውየው ጋር ሲገናኝ የሚያስፈልገውን ሲሰጠው ባረከው ይባላል። እኛ ደግሞ ወደ እግዚአብሔር ተባረክ ስንል ተገዛን፣ አመሰገንነው፣ አወደስነው፣ አከበርነው፣ የሚገባውን ያህል አምልኮ አመጣንለት ማለት ነው። ምክንያቱም እግዚአብሔር ባረከም ሰውም ባረከም ተመሳሳይ ባራክ ነው። በጣም በሚገርማችሁ ሁኔታ ዘፍጥረት መጽሐፍ ላይ የምታገኙት ምዕራፍ 24 ቁጥር 11 ላይ የአብርሃም ሎሌ ኤሌዘር ግመሉን አንበረከከ የሚል ቃል ታገኛላችሁ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከተማይቱ ውጪ በውሃ ጉድጓድ አጠገብ ግመሎቹን አንበረከከ፣ አስበረከካቸው ይላል። 54ቱ ደግሞ ምን አረጋቸው? ግመሎቹን ሄዳችሁ ብታዩት ይችን ቃል አንበረከካቸው የሚለው ባራክ አረጋቸው ነው። ለምን ቆመው ነበር። ከዛስ ዝቅ አረጋቸው፣ በጉልበታቸው መሬት ላይ እንዲነኩ አረጋቸው፣ እንዲህ ዝቅ እንዲሉ አረጋቸው። ያ ባራክ ነው። ስለዚህ ዕብራይስጥኛ ቃሉን ስትፈቱት አንድ ነገር ዝቅ ሲል፣ ሲንበረከክ፣ ሲወርድ ባራክ ይባላል። ሃሌሉያ። እግዚአብሔር አንድን ሰው ባረከው ከተባለ ሰጠው ብቻም አይደለም ነው። እግዚአብሔር መጣለት፣ ዘንበል አለለት፣ ዝቅ አለለት፣ ባራክ አረገ። ኢየሱስ ጌታ ነው። እኛስ ለእግዚአብሔር ተባረክ ስንለው ተገዛንለት እንዳልኳችሁ ማለት ነው። ጌታ ይባረክ። ሃሌሉያ። ይኸውላችሁ ሻክሪትና ማግሪቭ የሚባሉ የዕብራይስጥኛ ቃሎች አሉ። እስቲ ሻክሪት በሉ፣ ማግሪቭ በሉ። እስቲ ቀላል ናቸው። ሻክሪት ማለት sunrise ነው፣ ፀሐይ ወጣች ማለት ነው። ሻክሪት ማለት ፀሐይ ወጣች ማለት ነው። ማግሪቭ ማለት ደግሞ ፀሐይ ጠለቀች፣ sunset ማለት ነው። ስለዚህ መጽሐፍ ቅዱሳችን ዘሌዋውያን ምዕራፍ 6 ቁጥር 20 ላይ በተቀቡበት ቀን የኢፍ መስፈሪያ፣ ዘሌዋውያን 6:20 ላይ በተቀቡበት ቀን የኢፍ መስፈሪያ አስረኛ ክፍል መልካሙን ዱቄት እኩሌታ በጠዋት እኩሌታውን በማታ ለዘወትር እህል ቁርባን አድርገው ለእግዚአብሔር የሚያቀርቡት የአሮን ልጆች ቁርባን ይህ ነው። አያችሁት? እኩሌታውን በማታ ለዘወትር እህል ቁርባን አድርገው፣ አንብባችሁታል ከኔ ጋር? ዘሌዋውያን 6:20 ላይ በተቀቡበት ቀን የኢፍ መስፈሪያ አስረኛ መልካም ዱቄት እኩሌታ በጠዋት እኩሌታ በማታ ዘወትር። እስቲ ዘወትር በሉ። እስቲ እኩሌታ በጠዋት በሉ፣ እኩሌታ በማታ በሉ። መቼ መቼ? ዘወትር። እዚህ ጋር ጠዋትና ማታ ብሎ የሚጠቀመው ሻክሪትና ማግሪቭ ነው። ስለዚህ አሁን ዛሬ ባለው የአይሁዶች የጸሎት culture ኢየሱስ ክርስቶስ በስጋ ከመምጣቱም በፊት ጀምሮ ከባቢሎን ተነስቶ በመጽሐፍ በሲዱር ሲተላለፍ የመጣው የጸሎት ስርዓት ባሩክ አታ አዶናይ ኤሎሂኑ ሜሌክ ሃኦላም የሚለው በሻክሪትና በማግሪቭ መባል ያለበት ነው። ሰምታችሁኛል ወይ? ለምን? እስቲ ስሙ በጌታ ለምንድን ነው በሻክሪትና በማግሪፍ ይሄ ነገር መባል ያለበት? ዘሌዋውያን 6:20 ለሌዋውያኑ አንድ ግዴታ ይሰጣል። ምን የሚል? ዘወትር ማለት ምን ማለት ነው? ያለማቋረጥ nonstop ካህናቶቹ ይሄን ማድረግ አለባቸው። ምን? ጠዋትና ማታ ቁርባን ማቅረብ አለባቸው። ቁርባን በአማርኛም በዕብራይስጥኛም ቁርባን ቁርባን ነው። ከዚህ በፊት ነግሬያችሁ እንደሆነ ቁርባን ማለት መቅረቢያ ማለት ነው። አንድ ሰው ቆረበ ሲባል ቀረበ ወደ እግዚአብሔር ማለት ነው። ወደ እግዚአብሔር መቅረቢያ ለእስራኤል ልጆች ሌዋውያኑ ጠዋትና ማታ ማቅረብ አለባቸው። ኢየሱስ ጌታ ነው። ሃሌሉያ። በሻክሪትና በማግሪፍ እነዚህ ሰዎች ጠዋትና ማታ ይሄን መስዋዕት ማቅረብ አለባቸው። ዘወትር ነው ይሄን ማቅረብ ያለባቸው። ከዛስ በባቢሎን ምርኮ ጊዜ መቅደሱ ካለበት ቦታ ተማርከው ወዴት ሄዱ? ወደ ባቢሎን ሄዱ አይደለም? ወደ ባቢሎን ሲሄዱ ቀረ ማለት ነው። ይሄንን ማቅረቡ ቀረ። ስለዚህ ስለቀረ ልክ የምኩራብ ስርዓት በባቢሎን እንደተጀመረ ማታውቁ ሰዎች ምኩራብ የሚባል ነገር አዲስ ኪዳን ውስጥ የምታገኙት ከብሉይ ኪዳን መጽሐፍ የተወሰደ አይደለም። መጽሐፍ ቅዱስ ውስጥ የለም ምኩራብ። አዲስ ኪዳን ላይ ድንገት ነው የምታገኙት። ሄዳችሁ የአይሁዶችን ትውፊትና መጽሐፍት ካላጠናችሁ የምኩራብን ታሪክ አታገኙ አይደለም። ምኩራብ ግን የት ነው የተጀመረው? ባቢሎን ነው የጀመሩት። ማን ናቸው የጀመሩት? The first, the highest revival ያስነሱት እነ ዳንኤል ናቸው። እነ ዳንኤል ናቸው። በሰው በባዕድ ምድር ተቀምጠው የመጨረሻ በጣም ኃይለኛውን revival አስነሱ። Revival ኡን ሲያስነሱ አንድ ያደረጉት ትልቅ ነገር ምኩራብ የሚባል ስርዓት አመጡ። የሰማችሁ ነው። ለምንድን ነው ምኩራብ የሚባል ነገር እነ ዳንኤል ያመጡት? ምኩራብ የሚባል ነገር ያመጡበት ምክንያት ጥያቄ ተሰብስበው ተጠያየቁ። ለምንድን ነው ወደ ስደት የመጣነው? ለምንድን ነው ባዕድ ሀገር የመጣነው? ለምንድን ነው እግዚአብሔር ወደዚህ ወደ ስደት የላከን? ለምንድን ነው የ70 ዓመት ባርነት ውስጥ ግዞት ውስጥ የከተተን ብለው ሲወያዩ እነ ዳንኤል አንድ የደረሱበት ነገር፣ የአይሁድ ትውፊት እንደሚነግረን የደረሱበት ነገር ህዝቡ የእግዚአብሔርን ቃል አያውቅም። ምክንያቱም ዘዳግም መጽሐፍ ላይ እግዚአብሔር ለሙሴ የነገረው በየ7 ዓመቱ አንዴ ሌዋውያኑ ለህዝቡ ሕጉን ያንብቡላቸው ይላል። በስንት ዓመት አንዴ?
በ7 ዓመት አንዴ ነው አንድ አይሁዳዊ ሕጉን የሚሰማው። እሱም እግር ጥሎት ከመጣ፣ የንባብ ቀን ነው ዛሬ፣ እስቲ ቆይ ልሂድ ኢየሩሳሌም ብሎ ከተለያየ የእስራኤል ክልል ከመጣ ሲነበብ ይሰማል። ከሰማ ውስጥ ምን ያህሉን እንደሚይዘው አይታወቅም። እና ያንን culture አድርገው ስለሄዱ ህዝቡ የእግዚአብሔርን ቃል አያውቅም። ስለዚህ አቮዳ ዛራ የሚባል ነገር ያመልኩ ጀመር። አቮዳ ዛራ ማለት የጣዖት አምልኮ ማለት ነው። በነገራችን ላይ ዛር ማለት በዕብራይስጥኛ foreign spirit ማለት ነው። እንግዳ መንፈስ ማለት ነው። በአማርኛ ዛር የምንለው ማለት ነው። ዛር ሰፍሮበታል ነው የሚባለው። ማለት ሰውየው ላይ ድንገት የሚመጣ መንፈስ ዛር ነው የሚባለው በአማርኛ። በዕብራይስጥኛም ዛር ዛር ነው። ምንድን ነው? Foreign spirit፣ እንግዳ መንፈስ ማለት ነው። ስለዚህ እግዚአብሔር የተጣላቸው በዝሙት አይደለም። ለባርነት አሳልፎ የሰጣቸው ዋናው case ነቢያቱ በጣም ብዙ ጊዜ የተናገሯቸውና የወቀሷቸው በጣዖት አምልኮ ነው አይደለም? ጣዖት እየሰማችሁ ነው ወይ? ጣዖት አምልኮ የሚባል ነገር ከእግዚአብሔር ጋር ስላጣላቸው እነ ዳንኤል ይሄን ለመፍታት ምኩራብ የሚባል ነገር ፈጠሩ። ምኩራብ ሶስት ክፍል አለው። ቤተ ሚድራሽ፣ ቤተ ቲፍላሊና ቤተ ዲን ይባላል። ቤተ ሚድራሽ ውስጥ የእግዚአብሔርን ቃል ማጥናት ተጀመረ። 10 10 10 10 የሆኑ አሁን home cell እንደምንለው በዚያን ጊዜ ክርስቶስ ከመምጣቱ ገና ረጅም ጊዜ በፊት እነዚህ አይሁዳውያን ይሄንን የቤተ ሚድራሽ የእግዚአብሔር ቃል ጥናት ፕሮግራም ጀመሩ። ሌላውስ ቤተ ቲፍላል ወይንም ቤተ ተፊላ የጸሎት ቤት፣ ተፊላ ማለት ጸሎት ማለት ነው። ኢየሱስ ጌታ ነው። ጀመሩ። ከዛስ ሌላ ቤተ ዲን የፍርድ ቤት ደግሞ ሰው ሲጋጭ solve የሚደረግበት ቤት ሶስት part ያለው ቤተ ክኔሴት ወይንም ምኩራብ የምንለው በአማርኛ ተጀመረ ነው። የሰማችሁ ነው። Okay፣ ኢየሱስ በአካል በመጣ ጊዜ፣ በምድር ላይ በመጣ ጊዜ፣ ኢየሩሳሌም በመጣ ጊዜ አንድም ቀን አንድም ቀን እስራኤልን ስለ ጣዖት አምልኮ ወቅሷቸው አያውቅም። አንብባችሁ ታውቃላችሁ? ወንጌላት ውስጥ ጣዖት ስለ ማምለክ ሲወቅሳቸው ሰምታችሁ ታውቃላችሁ? አያውቅም። ለምን? Avoid አረጉት። በምን? በዚህ በምኩራብ። ምኩራቡ ሰው የእግዚአብሔርን ቃል እያወቀ ሲመጣ ከጣዖት አምልኮ ራሱን ጠበቀ ነው። ግን ቤተ ሚድራሽ ብቻ ሳይሆን ቤተ ቲፍላልም የሚባል ነገር ተጀምሯል ባቢሎን። ቤተ ቲፍላል የጸሎት ቤት ነው። እየሰማችሁ ነው። የጸሎት ቦታው የጸሎት ቤቱ ሲጀመር እዛ የጸሎት ቤት ውስጥ እንዳልኳችሁ ካህናቱ የሉም፣ መቅደሱ የለም። ዘወትር ሳይቋረጥ ጧትና ማታ በሻክሪትና በማግሪፍ ይቅረብ ያለውን ያንን መስዋዕት ማቅረብ አልቻሉም። ስለዚህ እግዚአብሔር ይህንን መስዋዕት እንዴት አድርጎ ነው ከኛ መቀበል? መጸለይ አለብን አይደለም? ቤተ ቲፍላል ተዘጋጅቷል። ስንገባ ምን እያለን ነው የምንጸልየው? እንደዚህ በሉና ጸልዩ የሚል ትእዛዝ የላቸውም። በባዕዳ ምድር ስትኖሩ እንደዚህ ብላችሁ ጸልዩ የሚል የለም። ቤተ ቲፍላል ውስጥ ምን እንጸልይ? Okay፣ የሻክሪትና የማግሪፍን ጸሎት create አረጉ ነው። ምን የሚል? ባሩክ አታ አዶናይ ኤሎሄኑ መለከ ኦላም ብሎ የሚጀምር ግን 19 የጸሎት አይነት። ስንት? 19። 16ቱ በ Messianic congregation ኖች በዓለም ባሉ አሁንም ባሉ 16ቱ ተቀባይነት አላቸው። አሁን አዲስ ኪዳንም እንደነሱ በእነሱ የተሞላ ነው። በእነዚህ 16 የጸሎት አይነቶች ሶስቱ daily ያለማቋረጥ ይጸልያሉ። ከሻክሪት እስከ ማግሪብ ድረስ ባለው ይጸልያሉ። እነዚህ ሶስቱን ፈጥኜ ልንገራችሁና 13ቱንም እነግራችኋለሁ። እሺ በሉ እስቲ። ሜሶታ ካባያ ይኸውላችሁ በእነዚህ በሻክሪትና በማግሪብ የምደጋግመው እንድትይዟቸው ነው። በጠዋትና በማታ ጸሎት ባሉት መካከል እነዚህ ሶስት ጸሎቶች እያንዳንዱ አይሁድ ምንም ይሁን አይሁዳዊ ነኝ ካለ ይህን መጸለይ ያለበት ነው። የነ ዳንኤል እንዴት አዲስ ኪዳናዊ እንደሆነ በኋላ ስንመጣበት እየገባችሁ ይመጣል። የመጀመሪያው አቮት የሚባል ነው የጸሎቱ አይነት። አቮት በሉሲ፣ አቮት ተፊላ በሉሲ። አቮት ተፊላ ማለት የምን ጸሎት መሰላችሁ? አባቶችን ወይንም እነዚህ ሶስቱን ፓትርያርኮች ስለሰጠህን፣ ስለመረጥካቸው፣ ስላስነሳቸው ተባረክ። ባሩክ አታ አዶናይ ኤሎሂኑ መለከ ኦላም ብለው እነዚህን ሶስቱን ፓትርያርኮች አባቶችን አብርሃምን፣ ይስሐቅን፣ ያዕቆብን ስለመረጥክ ስላስነሳቸው ተመስገን ይላሉ። Every day, every day። ያልነገርኳችሁ ሌላ ነገር ልጨምርላችሁ። የጸሎቱ እያንዳንዱ አሁን 16ቱ ዛሬ የምናየው የጸሎቱ በሶስት፣ የመጀመሪያው ሶስት ናቸው። ከዛ ሌሎቹ 13 ናቸው። ሶስቶቹ አሚዳ ይባላሉ። ሶስቶቹ ምንድን ነው የሚባሉት?
አሚዳህ፣ ህ ሁልጊዜም ጸጥ ስለሚል ነው። አሚዳህ ይባላል። አሚዳህ ማለት ዘወትር ማለት ነው። የሁል ጊዜ ማለት ነው። አሚዳህ ናቸው ሶስቱ። 13ቱ ግን ሙሳፍ ይባላሉ። እስኪ ሙሳፍ በሉ እስኪ። ሙሳፍ ተፊላ ናቸው 13ቶቹ። ምን ማለት ነው? ዘወትራዊ አይደሉም፣ ግን ዘወትር መባል ደግሞ የሚችሉ ናቸው። ግዴታ አይደሉም፣ ግን ደግሞ ማለት አለብህ። ሶስቱ ግዴታ ናቸው። ለምሳሌ ሰባት በዓላት አሉ። ከእስራኤል ምድር ውጭ የሚኖር ዘሌዋውያን 23ን ስታነቡ ሶስቱን የግድ እስራኤል መምጣት አለበት። ከቻለ ግን ሁሉንም ማክበር ደግሞ አለበት። ግዴታዎቹ ስንቶቹ ናቸው? ሶስቱ ናቸው። ፔሳህ፣ ሻቫዎትና ሱኮት ናቸው አይደለም? ልክ እንደዚህ እነዚህ ራባዮቹ የሰሯቸው ጸሎቶች ከጴጥሮስ ጋር እንዴት እንደሚገናኝ ከተከተላችሁ ነው የሚገባችሁ። የሰሯቸው ጸሎቶች 16 ናቸው። አሁን መሲያኒኩ የሚቀበላቸው ብያቸዋለሁ። ሶስቱ አሚዳህ ናቸው። 13ቱ ደግሞ ሙሳፍ ናቸው። ምን ማለት ነው? አሚዳሆቹ የዘወትር ናቸው፣ የሁል ጊዜ ናቸው። ሙሳፎቹ ደግሞ additional ናቸው። ራሱ ሙሳፍ ማለት additional ማለት ነው፣ ተጨማሪ ማለት ነው። ኢየሱስ ጌታ ነው። So እነዚህ አሁን በሻክሪትና በማግሪቭ የምትጸልዩዋቸውን፣ በዛ በግ እያረዳችሁ መስዋዕት እየሰዋችሁ የምታደርጓቸውን እዚህ ባቢሎን ምድር በስደት ሀገር እየኖርን በምኩራብ እንዴት አድርገን እንጸልያቸው ሲባል እነሱን መስዋዕቶች ነው ወደ ከንፈር መስዋዕት ያመጧቸው። ለዚህ ነው ለዕብራውያን ሲጽፍላቸው ይሄን ሊያስታውሳቸው ፈልጎ ነው። በእርሱ በክርስቶስ ዘወትር የከንፈሮቻችንን ፍሬ መስዋዕት አድርገን ለእርሱ ምን እንበል እናቅርብ ያለው። እግዚአብሔር አሁን የከንፈርን ፍሬ መስዋዕት አድርጎ ይቀበላል። ለምን? እንኳን አሁን ክርስቶስ መጥቶ መስዋዕቱን ከፍሎ ቀርቶ በብሉይ ኪዳን እነ ዳንኤል መሰዊያ ሳይኖር መቅደስ ሳይኖር የከንፈራቸውን ፍሬ ልከው ምን ብሏቸዋል? ተቀብሏቸዋል። ሃሌሉያ። So የመጀመሪያው የሚጸልዩት ስለ አቮት ነው። ፓትርያርኮቹን አባቶች የሚባሉትን አብርሃም ይስሐቅን ስለተቀበለ። ሁለተኛ ደግሞ ገቡሮት የሚባል የጸሎት አይነት አለ። ገቡሮት ተፊላ ይባላል። እግዚአብሔር በተፈጥሮ ላይ ስላለው ኃይልና ስልጣን፣ ስለ ገዢነቱ መባረክ። ሃሌሉያ። አንድ አይሁዳዊ ሁልጊዜም እንዲያደርገው የተገደደው ግዴታው ምን መሰላችሁ? እግዚአብሔር በተፈጥሮ ላይ ያለውን ስልጣንና ኃይል እየተረዳ እሱ እንዲባርክ ነው። ተፈጥሮን አይቶ እንዲያደንቅ አይደለም አይሁዳዊ የሚፈለገው፣ የተፈጥሮውን ባለቤት እንዲባርክ፣ ባራክ እንዲያደርግ። ሃሌሉያ። ይሄ አሚዳህ ነው፣ ሁልጊዜ መደረግ ያለበት ነው። ሶስተኛው ከአሚዳህ ሶስተኛው ከዱሻት ሐሼም ይባላል። እግዚአብሔርን ስለ ቅድስናው፣ ስለ ማንነቱና ስለ ክብሩ መባረክ። የመጀመሪያው ስለ አባቶች ስለመረጣቸው፣ ለምን እነሱን ባይመርጥ ኖሮ እኛ ልንኖር አንችልም ነው። ጴጥሮስ ያደረገውን ስመጣበት ነው ብያቸዋል። አሁን ዝም ብላችሁ ተከተሉኝ። ሁለተኛ ደግሞ እግዚአብሔር አምላክ በተፈጥሮ ላይ ስላለው ስልጣን ኃይልና ገዢነት መባረክ ነው። ኢየሱስ ጌታ ነው። ሶስተኛው ግን ስለ ቅድስና ወይንም ስለ ማንነቱ፣ ማን ስለመሆኑ ሁልጊዜም መባረክ አለባቸው። ባሩክ አታ አዶናይ፣ ኢየሱስ ጌታ ነው። ሁልጊዜም ስለ ማንነቱ መባረክ አለባቸው። እነዚህ አሚዳህ ናቸው። አዲስ ኪዳን ውስጥ ያሉትን ጸሎቶች ጸልዩአቸው የተባሉትን ከዚህ ውጭ አታወጧቸውም። ኢየሱስ ጌታ ነው። መጣበታለሁ በኋላ። እነዚህ ሁልጊዜ መጸለይ ስንጸልይ ሁልጊዜም ጸሎቶቻችን ውስጥ መሆን ያለባቸው ናቸው በአይሁድ ትውፊት መሰረት። ከዛስ ምን ብያቸዋለሁ? ሁለተኛው የጸሎት አይነት ሙሳፍ ነው አይደለም? ሙሳፍ ማለት additional ነው። ሙሳፎቹን ደግሞ ላሳያቸው፣ 13 ናቸው እነሱ። Maybe ግን የምለው ነገር እየተረዳችሁ ነው። I'm sorry በጣም። የመጀመሪያው ዳታ ተፊላ የሚባል ነው። እነዚህ ሙሳፎቹ ተጨማሪዎቹ ዳታ ተፊላ ማለት የጥበብና የመረዳት ጸሎት ልመና ነው። ሰምታችሁኛል? ማለት ከፈለግ ጸልየው ካልፈለግ አትጸልየው ነው። ግን የግድ ደግሞ የምትጸልየው ነው። ይሄ እነዛዎቹ አሚዳ የሆኑት እግዚአብሔር ሆይ ስለ ተፈጥሮ ምናምን ምናምን ሰው ቀስቃሽ ይፈልጋል እንዲህ ለማለት ይዚህ እግዚአብሔር ሆይ አንተ ልዩ ነህ፣ ቅዱስ ነህ፣ ቀስቃሽ ይፈልጋል ሰው። እግዚአብሔር ሆይ ስለ አባቶች ስላለፉት ምናምን ተመስገን ለማለት ሰው ተባረክ ለማለት እነዚህን የሚያክሉ ምስክሮች በዙሪያችን አሉልን ለማለት ቀስቃሽ ይፈልጋል ሰው። ይሄ ግን የጥበብና የልመና ጸሎት ኤፌሶን 1:17 ላይ ያለው የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ የሚለው ጳውሎስ ይሄን ከማለቱ ሺህ ዓመት በፊት ነበረ ይሄ ጸሎት። ሰምታችሁ ያለ አይሁድ ሁሉ ሲጸልይ ሁልጊዜም በሙሳፍ ጸሎቱ ውስጥ ምን ብሎ ይጸልያል?
የጥበብና የመገለጥ መንፈስ ስጠኝ። አንድን ነገር በኃይል ሳይሆን፣ በትግል ሳይሆን፣ በትንቅንቅ ሳይሆን፣ በላብ ሳይሆን፣ በጥረት ሳይሆን በጥበብና በመገለጥ እንዳደርግ እርዳኝ ብሎ ይጸልያል። እስኪ እጃችሁን አንሱና አባት ሆይ የጥበብና የመገለጥን መንፈስ እንድትሰጠኝ በሉ እስኪ ጸልያለሁ። ያ ከሻክሪት እስከ ማግሪብ ድረስ እነዚህ ጸሎቶች የፈለክበት ቦታ መጸለይ ትችላለህ ነው ሴዳሩ የሚለው። እጅን እየታጠብክ ይህን ማለት ትችላለህ ነው። ከሰዎች ጋር እያወራህ በልብህ የጥበብና የመገለጥን መንፈስ። ኦ ኢየሱስ ጌታ ነው። አይናችሁ ይከፈት። ጴጥሮስ እንደዚህ አለ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። በምን ይባረክ? ይኸው ስሙ። ሁለተኛ የዚህ የሙሳፍ ተፊላ አንዱ ተሹቫ ተፊላ የሚባል ነው። ይሄ የምን ጸሎት ነው? ወደ ቶራ ወይንም ወደ ቃሉ ልቤን አዘንብል የሚል ጸሎት ነው። ሰምታችሁኛል? ሁለተኛው ያልጻፋችሁ ሰዎች ተሹቫ ተፊላ ይባላል። የምን ጸሎት ነው ይሄ? ወደ ቃሉ፣ ወደ ቶራው፣ ወደ አንተ ሕግ፣ ወደ ስርዓትህ ልቤን ምን በለው አዘንብለው የሚል ጸሎት ነው። ሁልጊዜም ቢሆን ጌታ ሆይ ቃልህን የምራብ ሰው፣ ቃልህን የምጠማ ሰው፣ ቃልህን የምፈልግ ሰው፣ በተለይ በዚህ ዘመን መጸለይ ያለበት ጸሎት ነው። ለምን? አንዱ ትንቢት የተነገረን ምን የሚል ነው? ሰዎች ሕይወት የሚገኝበትን ትምህርት የማይታገሱበት ነው ይሄ ዘመን ተብሏል። ሕይወት የሚገኝበትን መስማት አይችሉም። እሱን ከሚሰሙ ክበበው ገዳም ቢሰሙ ይመርጣሉ። ኢየሱስ ጌታ ነው። ምንም ሕይወታቸው ላይ የማይፈይድላቸውን የአርሴናልና የማንቸስተርን መከታተል፣ ሌሊት እየተነሱ 8፣ 9 ሰዓት፣ 10 ሰዓት ሚስቶቻቸውን በሞቀ አልጋ ላይ እየተዉ ሌሊት እየወጡ ፊልምና ወይንም ኳስ ማየት ይፈልጋሉ። ሕይወት የሚገኝበትንስ ትምህርት አይታገሱም ይላል። መታገስ አይችሉ፣ አቅም የላቸው። ሂድ ሂድ ይለዋል፣ ውጣ ውጣ ይለዋል የሚል ትንቢት ስላለ ይሄ ተሹፋ ተፊላ በጣም ያስፈልገናል። ልቤን ወደ ቃል ምን በለው አዘንብለው። ጎልማሳ መንገዱን በምን ያቀናል? በምን ይጠብቃል? ቃልህን በመጠበቅ ነው። መዝሙር 119። እስቲ ጌታ ሆይ ልቤን ወደ ቃልህ አዘንብለው፣ በምትሄድበት ሁሉ እንዲሳካልህና እንዲከናወንልህ የዚህ ሕግ ቃል መጽሐፍ ከአፍህ ምን አይበል አይለይ፣ ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው አሰላስለው። የዚያን ጊዜ መቼ? የዚያን ጊዜ ይሄ የሚል ትእዛዝ ስላለ ዘዳግም 6ም ከቁጥር 5 ጀምሮ ስታነቡ ይሄንን ቃል በግንባር ላይ እሰረው፣ በእጆች ላይ እሰረው፣ በልብ ላይ እንደ ማተም ይሁንልህ፣ በበር መቃን ላይ ጻፈው፣ ተጫወተው ይልና ስትነሳም ስትተኛም ስትሄድም ከሰዎችም ጋር ተጫወተው። ኢየሱስ ጌታ ነው ስለሚል እነሱ ባቢሎን ሆኑና እንደዚህ አሉ፣ ጌታ ሆይ ልቤን ወደ ቃል ምን በለው አዘንብለው። አንድ አይሁዳዊ ቤተ ቲፍላል ገብቶ ምኩራብ ውስጥ ምንድን ነው የሚጸልየው? ኢየሱስ እንደ ልማዱ ምኩራብ ይገባ ነበር። ቃል ብቻ አይደለም የሚያነበው፣ ይጸልይ ነበር። እነሱም እነ ጴጥሮስም ይጸልዩ ነበር እየገቡ። አንዱ የሚጸልዩት ምንድን ነው? ልቤን ወደ ቃልህ አዘንብል፣ ይሳበኝ ቃልህ፣ ይማርከኝ ቃልህ። ሃሌሉያ። ተሹቫ ተፊላ። ሌላው ሰሊኻህ ተፊላ ነው። ሶስተኛው ሰሊኻህ፣ ሰሊኻህ ብዙ ጊዜ ዕብራይስጥኛ ኻ የሚላለው ሰሊኻህ ተፊላ ነው። የይቅርታና የልመና ጸሎት ነው። ይሄ ደግሞ እግዚአብሔር ሆይ ማረኝ፣ ይቅር በለኝ፣ have mercy on me፣ ይቅርታ አድርግልኝ የሚል ጸሎት ነው። ኢየሱስ ጌታ ነው። ይህን መጸለይ አይገባም? ይገባል። ከሁሉ በፊት እንደውም ልመናና ጸሎት ምልጃ ለሰው ሁሉ አይደለም መደረግ ያለበት። ሰሂላ ተፊላ፣ ሰሊኻህ ተፊላ። አራተኛ ጎላ ተፊላ። ጎላ የሚለውን በምን ማሰብ እንችላለን ለመያዝ? አለ እኮ ሌላ ጎላ አለ አይደል? ኢየሱስ ጌታ ነው። ጎላ ተፊላ የሚባለው በመላው ዓለም ያሉትን አይሁድ እግዚአብሔር እንዲታደጋቸው የሚደረግ ጸሎት ነው። ጎላ ተፊላ ይባላል። በመላው ዓለም ያሉትን አይሁዶች እባክን አድናቸው፣ እባክን ታደጋቸው፣ እባክን እርዳቸው። ለምን? ሰይጣን ሊያጠፋቸው ይፈልጋል። ምድር ላይ እንዲኖሩ አይፈልጉም። የሰይጣን target ናቸው አይሁዳውያን እና እባክህ ታደጋቸው፣ አድናቸው። ለምን? እነ ዳንኤል ባቢሎን እያሉ እነሱ ብቻ አይደለም ተሰደው የወጡት። ከእነሱ በፊት አሦራውያን መጥተው 10ሩን ነገድ ማርከው ወስደዋል። ሄዳችሁ commentary ዎች ብታዩ ኢየሱስ ከእስራኤል ቤት ሆነው ለጠፉ በጎች ነው የተላኩት ያለው አንዱም ሐሳብ ይሄ ነው። ኢየሱስ ጌታ ነው።
ለእነዚህ ሰዎች የሚጸለይ ጸሎት ነው። ጎላ ተፊላ ይባላል። ከጻፋችሁት ኢየሱስ ጌታ ነው። አምስተኛ፣ እስቲ ግን አምስተኛውን ከመንገሬ በፊት ቀኝ እጃችሁን አንሱና እግዚአብሔር ሆይ ስለ አይሁዳውያን እናመሰግንሃለን፣ ባሉበት ምድር ሁሉ ያንተ ጥበቃ ከእነሱ ጋር ይሆን በሉ እስኪ። እግዚአብሔር ሆይ ስለ እስራኤል እንጸልያለን፣ በዚህ ሰዓት ያንተ ሻሎም በዛ ምድር ላይ ይሁን በሉ እስኪ። ሃሌሉያ። አምስተኛ ራፋ ተፊላ ይባላል። ራፋ ተፊላ ይባላል። የጤንነት ጸሎት ነው። ስለ ጤንነት የሚጸለይ ጸሎት ነው። ይሄ ከሙሳፎች ውስጥ አንዱ ነው። የምን ጸሎት ነው? የጤንነት ጸሎት ነው። አንድ አይሁዳዊ ሁልጊዜም የሚጸለየው ጸሎት አለ። ምንድን ነው? ራፋ ተፊላ ይባላል። ጌታ አምላክ ሆይ ጤንነቴን perfect አርግ፣ ጤንነቴን ፍጹም አርግ። አንድ የሚያስተምረኝ የምወደው ራባይ አለና እያስተማረኝ አሳለው እና ሁለት ሶስቴ ሲያስለው ጸለየ የሆነ ጸሎት በዕብራይስጥኛ ምንድን ነው ስለው ይሄ ራፋ ተፊላ ነው አለኝ። ኢየሱስ ጌታ ነው። የምን ጸሎት? የጤንነት ጸሎት ነው። ሲያስ ዝም ብዬ አላንዛዘውም ማለት ሳሉን ወጋኝ ማለት ብዬ አልሄድም አለ እና ራፋ ተፊላ ሃሌሉያ! ኢየሱስ ጌታ ነው። የጤንነት ጸሎት ለጤንነት መጸለይ ያለበት ነው። ይጸለያል። ኢየሱስ ጌታ ነው። ሃሌሉያ! እስኪ ራፋ በሉ እስኪ። በነገራችን ላይ አንዱ የእግዚአብሔር ስም ዘጸአት 15 ላይ የምታገኙት ጂሆቫ ራፋ ነው። ፈዋሽ አምላክ ማለት ነው። እስኪ ጂሆቫ ራፋ በሉ እስኪ። Tetragrammaton ነው ይህም ራሱ። ስለዚህ ሲጸልዩ አንዱ የሚጸልዩት የጸሎት አይነት ራፋ ተፊላ ነው። ከዛ ስድስተኛ ብርካት ሐሻኒም ተፊላ ይባላል። እስኪ ብርካት ሐሻኒም በሉ። ብርካት ሐሻኒም ተፊላ የሚባለው ስለ ምድር ምርታማነት፣ ስለ ዝናብ፣ ስለ አየር ንብረት ምናምን የሚጸለይ ጸሎት ነው። ስላለ ስለ weather፣ ስለ ምናምን፣ ስለ ምርታማነት ጌታ ሆይ የሚመጣው ዝናብ ለጎርፍ አይምጣ፣ የሚመጣው ዝናብ ለጥፋት አይምጣ፣ የሚመጣው ዝናብ እንዲሁ ዝም ብሎ ጥላ ለመቅደድ አይምጣ፣ የሚመጣው ዝናብ እንደዚሁ መንደር ለመንደር እየገባ ፖፖና ማስታጠቢያ እየሰበሰበ የሚሄድ ለመሆን አይምጣ እና እባክህ ለስራ ይምጣ፣ ለምርት ይምጣ፣ ለስኬት ይምጣ፣ ለውጤት። That's why እስራኤል ሀገር ጠብ የምትል ዝናብ ለሌላ ሀገር ሁሉ eat fruit እንዲሸጡ ያደርጋቸዋል። ከዚህ በፊት ተናግሬ እንደሆነ አላውቅም። እኔ አዲስ ዘመን ጋዜጣ ላይ ቆይቷል ያነበብኩት፣ even Messianic ምናምን የሚባል ሳላቅ ያነበብኩት ነገር ምን የሚል ነው? አዲስ አበባ አንድ ቀን የሚዘንበው ዝናብ እስራኤል አንድ ዓመት አይዘንብም። ኢትዮጵያ አይደለም፣ አዲስ አበባ ብቻ አንድ ቀን የሚዘንበው ዧ እኮ ነው የሚለው እስራኤል። ኢየሱስ ጌታ ነው። እስራኤል አንድ ዓመት ሙሉ ያን ዝናብ አታገኝም። ግን በ eat fruit ከዓለም አንደኛ ናቸው። ሰምታችሁኛል? ለምንድን ነው? ብርካት ሐሻኒም ተፊላ ይጸልያሉ። እግዚአብሔር ሆይ ያለ ምክንያት የሚመጣ ዝናብ፣ ስለ አየር ንብረት ይጸልያሉ። ኢየሱስ ጌታ ነው። ስለ ሁኔታው ምናምን ይጸልያሉ። ኢየሱስ ቅድም ልክ ይሄ ሲገባኝ ሄይ በኢየሱስ ስም ምናምን ብዬ ኢትዮጵያ ውስጥ ያለ አየር በቃ ዝናቡ ምናምን ብዬ ጸለይኩ። ጌታ ይባረክ። Anyways ቶሎ ብለን ወደ ዋናው ሀሳብ እንድንገባ ይሄም ዋና ነው። ጊቡዝ ጋሊዮት ተፊላ ይባላል። ሰባተኛው ጊቡዝ ጋሊዮት ተፊላ የተበተኑ አይሁድ ሁሉ ወደ እስራኤል እንዲመለሱ አሊያህ እንዲያደርጉ ይጸልያል። እግዚአብሔር የተበተነውን ሕዝብ ምን በል ሰብስብ። ይላችሁ ለነቢያቶቹ የነገራቸው ከብዙ ትንቢቶች መካከል አንዱ ሕዝቤን ምን አደርጋለሁ? እሰበስባለሁ፣ እስከ ምድር ጫፍ እንኳን ቢሄዱ ከዛ አመጣቸዋለሁ ነው። Even ከኢትዮጵያ ወንዞች ማዶ ያሉ ልጆቼን ጭምር ቁርባኔን ይዘው ምን ይላሉ? ይመጣሉ ብለዋል። እግዚአብሔር ሕዝቡን ይሰበስባል። ሃሌሉያ። ይህን ጸሎት ይጸልያሉ በዚህ በሙሳፍ ጸሎት ውስጥ ማለት ነው። ሃሌሉያ ሃሌሉያ። ሌላ ሚሽፓት ተፊላ የሚባል አለ። እግዚአብሔር እንዲፈርድ፣ ቅድም ስለነካች ነው ይህንን የጸለይኩት። እግዚአብሔር እንዲፈርድና ገዢን ደግሞ እንዲሰጥ ለምድር ይጸልያሉ። እግዚአብሔር የራሱን ገዢ እንዲልክ ወደ ምድር ይጸልያሉ። ኢየሱስ ጌታ ነው። ሚኒም ተፊላ ነው ዘጠነኛው፣ ስህተቶችን እግዚአብሔር እንዲያጠፋ። ጻዲቂም ተፊላ ነው 10ኛው፣ እግዚአብሔር ጻድቃንን እንዲረዳ የሚደረግ ጸሎት ነው። 11ኛ ቦኔ የሩሻሌም ተፊላ ይባላል። ኢየሩሳሌምን እንደገና እንዲገነባ እና ወደ ቀድሞ ክብሯ እንዲመልሳት የሚደረግ ጸሎት ነው። ኢየሱስ ጌታ ነው። ሃሌሉያ። 12ኛ ማልኮት ቤተ ደቪድ ተፊላ ይባላል። የዳዊትን ንግስና እንዲመልስ ዘሩንም በዙፋን ላይ እንዲያስቀምጥ። ቃል በቃል ከታልሙድ ላይ የጻፍኩት ይሄንን ምን እንደሚል ታውቃላችሁ? የዳዊትን ንግስና እንዲመልስ ዘሩንም በዙፋኑ ላይ እንዲያስቀምጥ ይጸልያል። ሃሌሉያ። እግዚአብሔር የአባቱን የዳዊትን ምን ይሰጠዋል አለ መጥቶ ዙፋን ይሰጠዋል። ይሄ ከየት የመጣ ነው ይሄ ሲባል አያችሁ ታልሙዱ ይሄን ይላል።
ሙሳፍ ተፊላው ይህንን ይላል። ምንድን ነው ስንጸልይ አንዱ እግዚአብሔር የዳዊትን ንግስና እንዲመልስ፣ የዳዊትን ዙፋን ለዘሩ፣ ለዳዊት ዘር እንዲሰጥ፣ ለዘሮች ሁሉ አይልም፣ ለዘሩ። ምክንያቱም ንጉሱ ስንት ነው? አንድ ነው። ሃሌሉያ። ለዚህ ነው መሲያኒኮቹ ይህን የሚቀበሉት። ለምን? እኛ የምንጠብቀው መሲህ አለ፣ በዳዊት ዙፋን ምን የሚል የሚቀመጥ፣ ምድርን ሁሉ ምን የሚል የሚገዛ፣ ሕግ ከጽዮን የሚወጣበት የምንጠብቀው ጊዜ አለ። ኢየሱስ ጌታ ነው። የዳዊትን ንግስና መልስ፣ ዙፋኑ ለዘላለም ስለሆነ ኢየሱስ ጌታ ነው። የመጨረሻው የዚህ የሙሳፍ ጸሎት፣ ሙሳፍ ማለት additional ነው ብያለሁ። ሾማ ተፊላ የሚባለው ነው። ይችል ልንገራችኋ። እሺ በሉ እስቲ። ግዴላችሁም ትምህርት እንደ መርፌ ነው። ተወጉት ዝም ብላችሁ፣ መቼ እንደሚረዳችሁ አታውቁ። ጌታ ይባላል። ሾማ ተፊላ ምን እንደሆነ ታውቃላችሁ? ራባዮቹ ሲዘጉ ሾማ ተፊላ የሚል ጸሎት ሙሳፉ ላይ አድርገዋል። ሾማ ተፊላ ምንድን ነው እሸቱ? ከተዘረዘሩት ውጪ በሚያጋጥም ጉዳይ ሁሉ የምጸልየው ጸሎት ነው። ክፍት ነው ማለት ነው። የዚህ የሆነ አይ አሁን ከዘረዘርከው ውስጥ እኔን የሚመለከት ጸሎት የለም ካለ ሾማ ተፊላ የሚባል አለለት። ምን ማለት ነው? ጌታ ሆይ የተጀመረ ይለቅ ብለህ አሁን ሾማ ተፊላ ውስጥ ነው የምትከተው። ኢየሱስ ጌታ ነው። አንዴ እጆቻችንን ዘርግተን ለማስባል የሚፈቅድልህ ነው ማለት ነው። ይሄ ሾማ ተፊላ ይባላል። ጌታ ይባረክ። ሚስቴ ታበሳጨኛለች የሚላል አሁን እዚህ ውስጥ ያነበብነው ውስጥ ምን ውስጥ ግን ታስገባዋለህ? ልብ ስጥልኝ፣ አደብ አስገዛልኝ ለማለት ሾማ ተፊላ መጠቀም ትችላለህ ነው። ጌታ ይመስገን። ሃሌሉያ አሜን ትላላችሁ። ስለዚህ ዳዊት መዝሙር 41 ቁጥር 13 ላይ ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ አሜን አሜን ይላል። እስቲ አውጣት እስቲ መዝሙር 41 13 ላይ ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ ባራክ፣ ከዛ ሁለት ጊዜ አሜን አሜን። ምን ማለቱ ነው? አሜን ይባረክ ከመቼ እስከ መቼ? ከዘላለም እስከ ዘላለም የማ አምላክ? የእስራኤል አምላክ እግዚአብሔር ይባረክ። ባሩክ አታ አዶናይ ኤሎሂኑ መለክ ሃኦላም ብሎ מלך ישראל የእስራኤል ንጉሥ ሃሌሉያ ይባረክ አለ። ለዚህ ነው አያችሁ ጴጥሮስ ስለ ስድስት ነገሮች ነው እግዚአብሔርን እባርካለሁ ያለው። ስለ ምሕረቱ፣ ስለ ዳግመኛ መወለድ፣ ስለ ሕያው ተስፋ፣ ኢየሱስ ክርስቶስ ከሙታን ስለመነሳቱ፣ ስለማይጠፋው ርስት እና ደግሞ ስለምንጠበቅበት ጥበቃ እግዚአብሔር ይባረካል። እግዚአብሔር ይባረክ። ሃሌሉያ። ስለዚህ አሁን ይህን የሚጽፍላቸው ሰዎች address የሚያደርጋቸው ተበትነው ያሉ ምኖች ናቸው ብያቸዋለሁ፣ አይሁዶች ናቸው። ይህን መልእክት ሲያነቡ እየነገራቸው ያለው ኢየሩሳሌም ባትኖሩ፣ ምክንያቱም ይህንን በሚጽፍላቸው ጊዜ መቅደሱ አልፈረሰም። ምክንያቱም ከ62 እስከ 64 ባለው ነው ተጽፏል ተብሎ የሚታመነው አንደኛ ጴጥሮስ። መቅደሱ የፈረሰው በ70 ነው። መቅደሱ አለ። መቅደሱ ጋር መምጣት አያስፈልጋችሁም። እዛ ሆናችሁ የኢየሱስ ክርስቶስን አምላክና አባት ምን ማድረግ ትችላላችሁ? መባረክ ትችላላችሁ። ባሩካታን መጸለይ ትችላላችሁ ነው። እግዚአብሔር ይመስገን። ሃሌሉያ። ቃለ ሕይወት ያሰማልን። ሃሌሉያ። ቀጥሎ ዛሬ ማየት ያለብን ከቁጥር 3 እስከ 5 ያሉት ውስጥ በአዲሱ ትርጉምና በ54ቱ ስለሚዘበራረቅ ነው። አቀማመጡ ብቻ ስለሚዘበራረቅ ነው እና ማየት ያለብን ምንድን ነው? ስሙ፣ እየሰማችሁ ነው። በቃ ተውት። አሁን ተፊላ የሚለውን ተውት። ኢየሱስ ጌታ ነው። ምክንያቱም ይህ ፕሮግራም የትምህርት ነው አይደለም? ትምህርት ስለ መማር ነው ያለብን። ይኸውላችሁ ሌላው ጴጥሮስ የተናገራት በጣም ቆንጆና በጣም ረጅም ጊዜ ደግሞ የምትፈልግ ነገር ግን ባጭሩ ማረጋት እኔ ምንድን ነው፣ ሳምንት ዕለት ካስታወሳችሁ የማይበላሽ፣ የማይጠፋ፣ የማይለወጥ ርስት አይደለም እግዚአብሔር አዘጋጅቶልናል። ርስታችን በጣም የተለየ ነው፣ አይበላሽም፣ አይጠፋም፣ አይለወጥም ብሎ ነገረን። ይሄ ርስት ደግሞ ለእናንተ equipped ሆኖላችኋል፣ ተጠብቆላችኋል። ኢየሱስ ጌታ ነው። የተጠበቀ ርስት ነው ይላል። ምን ማለት ነው? ለምሳሌ አንድ ሰው ከመካከላችን ወደ አሜሪካ ለመሄድ ትኬት ቢቆርጥ አየር መንገዱ የሚቀመጥበትን ወንበር ቁጥር ሳይቀር ይነግረዋል። ስትመጣ እኛ ጋር የምትቀመጠው 66 የሚባል፣ 66 ከ66 ጋር ይመሳሰላል። 77 ቁጥር ወንበር አንዳንድ ሰው እኮ በጣም ስለሚዋጋው እኮ ነው። ካልጠፋ ቁጥር 66 አለ ይላል። 77፣ እሺ፣ 77 ላይ ነው የምትቀመጠው። አይ አሁን ደግሞ በወንድ ብቻ ነው ይላል። 77 ላይ ነው የምትቀመጪው ቢባል already አየር መንገዱ ምን እያለ ነው? ያንተን ወንበር እኛ የመጠበቅ ኃላፊነት ወስደናል። ምንም መፍጨርጨር መጨነቅ የለብህም። ሲሄድ ግን ምን ላይ ይቀመጥ ይሆን? እንደው ግን ወንበር አገኝ ይሆን? እንደው ቆሜ እንዳልሄድ ብቻ እንትን ይዤ ብለህ እንዳታስብ። ምንም እንደዚህ አይነት ሀሳብ አይሮፕላን ውስጥ የለም። እናውቃለን፣ ያደግከው በባስ እየሄድክ ስለሆነ ይሄ ስጋት ሊዋጋ እንደሚችል ይገባናል። ነገር ግን እንደዚህ አይነት ስጋት አይሮፕላን ውስጥ የለም። ለምን? Already ይጠበቅልሃል ነው የሚጠበቀው። ደግሞ በአንተ አይደለም፣ በትልቁ ተቋም በአየር መንገዱ ነው የሚጠበቅልህ። ስትገባ አስተናጋጇ ወረቀትን ትጠይቃለች። ወረቀትን ስታይ 77 ነው ያለው። 77 ሲል 77 ከቆረጥከው ቀን የመጀመሪያ ቀን ስትቆርጥ ትኬቱን prepared ሆኗል፣ አንተ ተዘጋጅቷል፣ ተጠብቆልሃል። ስለዚህ 77 ማንም ሰው መጥቶ የ88 ሰው 77 ወደ መስኮቱ ጠጋ ስለሚል እዚህ ልቀመጥ ቢል አይቻልም። ለምን? ለእሸቱ ተብሎ ተጠብቋል። ጴጥሮስ ይህንን ነው የሚነግረን። ተጠብቆላችኋል፣ ርስታችሁ የተጠበቀ ነው እና ሌላ ሰው ይወስደዋል፣ ይጠፋል፣ ይበላሻል ብላችሁ እንዳታስቡ፣ እንዳትሰጉ። ለምን? የሚጠብቀው ራሱ ማ ስለሆነ? እግዚአብሔር ስለሆነ። ኢየሱስ ጌታ ነው። ግን ደግሞ ተጠብቆላችኋል ብቻ አይደለም ነው። ይችን ሳምንት ዕለት ነው ያየነው። ተጠብቆላችኋል ብቻ ሳይሆን እናንተም ራሳችሁ ደግሞ ለዛ ርስት ምን ብላችኋል? ተጠብቃችኋል። በምን? በእግዚአብሔር ኃይል ተጠብቃችሁ ነው ያላችሁት ይላል። አሜን። አየር መንገድ ወንበራችንን መጠበቅ ይችላል፣ እኛን መጠበቅ ግን አይችልም። የዛን ቀን አየር መንገድ ስትሄድ እዚህ የተጠበቀ ወንበር አለ ብትል አዎ ልክ ነው ተጠብቋል ሊልህ ይችላል። አንተ ግን ከቀረህ እንዴት አልጠበቃችሁትም አይባልም። አይ የሆነ ችግር እኮ ገጥሞት ሞተ ቢባል ወይኔ ሳንጠብቀው አይሉም። የእሱ ኃላፊነት የለባቸውም። የቆረጥከው ለምትሳፈርበት ወንበር ብቻ ነው። እግዚአብሔር ግን ትኬቱን ቆረጠልንና ርስታችንን ጠበቀና አይ ርስቱን ብቻ አይደለም የምጠብቀው አለ፣ እነሱንም ደግሞ ለርስቱ እንዲበቁ እጠብቃለሁ አለ። በኃይሌ ነው የምጠብቃቸው አለ። ጥበቃ አለን። ለዛ ርስት እግዚአብሔር እየጠበቀን ያለው። ሃሌሉያ። ይኸው ተመልከቱ ምን እንደምትል ቃሏ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ። ሃሌሉያ። በእግዚአብሔር ኃይል ምን ላላችሁ? ለተጠበቃችሁ። ለእናንተ ነው ይህን የምጽፈው። እግዚአብሔር ይኸው ስሙ፣ ኃይልን እስክትቀበሉ ከኢየሩሳሌም ምን አትበሉ አላቸው፣ አትውጡ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ግን ሐዋርያት ሥራ 1:8 ኃይልን ምን ትላላችሁ? ትቀበላላችሁ። ይሄ ኃይል ምንድን ነው ስራው? ይሄ ኃይል አዎ፣ ይሄ ኃይል ቆጥረን የማንጨርሰው ስራ ነው የሚሰራው ከኛ ጋር ሆኖ በእኛ ውስጥ ሆኖ። ጳውሎስ ሲናገር የእናንተ እምነት በእግዚአብሔር ኃይል እንጂ በሰው ፍልስፍና ላይ እንዳይመሰረት። አሜን። እንደዚህ የሚል ቃል አለ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 4 ላይ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። በእግዚአብሔር ኃይል ነው እምነታችን ራሱ። ኢየሱስ ጌታ ነው። እንደገና አንደኛ ተሰሎንቄ 1:5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም ይላል። እግዚአብሔር ወንጌሉን ወደ እኛም ሲያመጣው ወደ እኛም ሲያደርሰው እምነታችንም ሲመሰረት እምነታችንም ሲጀመር ጀምሮ የማ ኃይል አብሮ ነበር፣ የእግዚአብሔር ኃይል አብሮ ነበረ። እምነታችን ራሱ ሀ ሲል እግዚአብሔር ያንን እምነት የመሰረተው በእግዚአብሔር ኃይል ውስጥ ነው። የእግዚአብሔር ኃይል አለ። ብዙ ጊዜ ስለሚባል ነው። ኃይል የሚባለው ነገር ዱናሚስ እንደሆነ ታውቃላችሁ። ሃሌሉያ። እስቲ በእግዚአብሔር ኃይል ተጠብቄያለሁ በለው። መንፈስ ቅዱስ እናንተ ላይ ይመጣል። የዚያን ጊዜ ምንድነው የምትቀበሉት? ኃይል። ይህ ኃይል ምንድነው የሚያደርገኝ? ይሸቱ ይጠብቀኛል፣ ይጠብቀኛል። ከዚህ ርስት እንዳልጎድል፣ ከዚህ ርስት እንዳልጠፋ፣ ከዚህ ርስት እንዳላፈገፍግ በዚህ ኃይሉ ነው እግዚአብሔር እየጠበቀኝ ያለው። ተጠብቄ ነው ያለሁት። ተጠብቃችሁ ተጠብቀሽ ነው ያለሽው። እግዚአብሔር ይመስገን። ለምንድን ነው እሸቱ ይሄ ኃይል የሚጠብቀን? ሁልጊዜም ጥበቃ የሚባል ነገር ካለ፣ last እሁድ ተናግሬያለሁ፣ ያለፈው እሁድ፣ ጥበቃ የሚባል ነገር ካለ የሆነ ስጋት አለ ማለት ነው። ስጋት ስላለ ነው የምንጠበቀው። ልንወሰድ ልንጠፋ የምንችልበት ስጋት ስላለ እግዚአብሔር አምላክ በኃይሉ እየጠበቀን አለ። የሚገርማችሁ ይሄ ኃይል ይሄንን ተልእኮ የሚጨርሰው እኛን ከርስታችን ጋር ሲያገናኝ ነው። ርስታችን ላይ እስኪያገናኘን ድረስ ኃይሉ በእኛ ይሰራል። ኃይሉ ከኛ ጋር ሆኖ ይንቀሳቀሳል። ክብር ለጌታ ለኢየሱስ ይሁን። ጴጥሮስ ያለፈ ነገር ነው የሚያወራው እዚህ ላይ ሌላችሁ የእግዚአብሔር ኃይል እላያችን ላይ መጥቶ በልሳን ተንገጫግጨን መሬት እንድንወድቅ የሚያደርግ ማለት አይደለም። እየጠበቀን ነው። ከምን? ከማናየው ከምናየው፣ ከተሰወረም ከተገለጠም ነገር ኃይሉ እየጠበቀን ነው። የእግዚአብሔር ኃይል ከኛ ጋር አለ። ግን ይሄ ነግሬያችሁ ነው የምጨርሰው፣ አይዟችሁ። ኢየሱስ ጌታ ነው። ለምሳሌ ቤታችን ወይንም እዚህ ቤት የኤሌክትሪክ ኃይል አለ አይደለም? የኤሌክትሪክ ኃይል አለ። የኤሌክትሪክ ኃይል እዚህ ቤት ስናስገባ ኤልፓ ኃይሉን ተጠቀሙበት ብሎን ደግሞ ሰጥቶናል። ኃይሉን ተጠቀሙበት ብሎን የሰጠን። ኃይሉን ስንጠቀምበት እኛ ለምንፈልገውም ጉዳይ ደግሞ እንጠቀምበታለን። ለምሳሌ አንድ ኃይል፣ ተመሳሳይ ኃይል ስቶቭም ያበራል፣ ፍሪጅም ደግሞ ምን ይላል? ያበራል። ሁለቱ የተለያዩ ነገሮች ናቸው። ፍሪጅ ምን ያደርጋል? ያቀዘቅዛል። ስቶቭስ ያሞቃል። ግን ስንት አይነት ኃይል ነው? አንድ አይነት ኃይል ነው። እንደሚያስፈልገው ሁኔታ ምን ይላል? እንጠቀምበታለን። ቲቪም እናይበታለን፣ ሬዲዮም ደግሞ እንሰማበታለን፣ ቻርጅም ደግሞ እናረግበታለን። ሃሌሉያ። የእግዚአብሔር ኃይል ዋና ዓላማው ይኸውላችሁ፣ ዋና ዓላማው እኛ ላይ የመጣበት ምክንያት ሐዋርያት ሥራ ምዕራፍ 1 ቁጥር 8ን ሰዎች ይጠቅሱና የእግዚአብሔር ኃይል ወንጌል እንድንሰብክ ምናምን ነው የመጣው ይላሉ። የእግዚአብሔር ኃይል ወንጌል እንድንሰብክ ያደርገናል። ጥቅስ እሰጣችኋለሁ ከእሱ ተጨማሪ። ነገር ግን ዋና ዓላማው ጴጥሮስ የሚለን ነው። አሁን የእግዚአብሔር ኃይል፣ ከመንፈስ ቅዱስ የተቀበልነው ኃይል ዋና ስራው እኛን ምን ማድረግ ነው? መጠበቅ ነው። ይጠብቀናል። ለዛ ርስት ሊያበቃን ይጠብቀናል። ግን እንዳልኳችሁ ኃይሉ ቤታችን ሲመጣ ለተለያየ ነገር እንደምናደርግበት ኃይሉ ግን እኛን እየጠበቀ ብቻ ዝም ብሎ ስራ የመጠበቅ ነው እጠብቅሃለሁ ብቻ እያለ አይቀጥልም። የተለያየ ነገር ያደርጋል። ይችኑ መጠበቅ የምትለዋን ቃል ሌላውን ስራ ከመናገሬ በፊት፣ ሃሌሉያ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 32 እና 33 ላይ ጳውሎስ በሌላ መንገድ ገልጿታል። እንድትገባን ታደርገናለች እሷ። ሁለተኛ ቆሮንቶስ 11 ቁጥር 32 እና 33 ላይ በደማስቆ አርስጦቴዎስ ከተባለ ንጉሥ በታች የሆነ፣ ሁለተኛ ቆሮንቶስ 11 32 33፣ በደማስቆ አርስጦቴዎስ ከተባለ ንጉሥ በታች የሆነ የሕዝብ ገዢ ሊይዘኝ እየወደደ፣ ጳውሎስ ነው የሚለው፣ የደማስቆ ሰዎችን ከተማ ያስጠብቅ ነበረ የምትለዋ ለተጠበቃችሁ ከሚለው ጋር ተመሳሳይ ቃል ነው የሚጠቀመው። በቅጥሩ ባለ መስኮት በቅርጫት አወረዱኝ፣ ከእጁ አመለጥኩ አለ ጳውሎስ ሲጽፍ ለቆሮንቶስ ሰዎች። በቅርጫት አድርገውኝ አወረዱኝ። ከዛ በቅርጫት እንደዚህ ከተውት ወረድካ ወረድካ ልቀቁ ደፍ ብሎ ተነስቶ አመለጠ። ግን ለምንድን ነው በቅርጫት አድርገው እስኪያስመልጡት ድረስ የደረሰው? የዚህ ንጉሥ የበላይ ጠባቂ የሆነ አዛዥ የሆነ ሰው ጳውሎስን ለመያዝ ሲል ምንዋን ማስጠበቅ ጀመረ? ከተማዋን ማስጠበቅ ጀመረ። ኢየሱስ ጌታ ነው። ጳውሎስ ከዚህ ሳይወጣ እንድንይዘው ብሎ ከተማዋን ነው ማስጠበቅ የጀመረው። ስለዚህ ከዚህ ጥበቃ ማውጣት በጣም ቀላል ነገር አይደለም። የብዙ ሰዎች እገዛ አስፈለገ። እገዛ ብቻ አይደለም፣ በጣም በሚያስደንቅ ጥበብና ብልሃት ነው ያመለጠው። ወገኖቼ እችን ስሙኝ እስቲ። አንዳንድ ጊዜ እግዚአብሔር ቀጥታ ያስመልጠናል፣ ቀጥታ። አንዳንድ ጊዜ ደግሞ እኛ ዘዴ ፈጥረን ነው የምናመልጠው። እግዚአብሔር ዘዴ ይስጣችሁ። እኔ እግዚአብሔር ሐዋርያ ነኝ፣ ኢየሱስን በደማስቆ ፊት ለፊት ያየው ሰው ነኝ። እስቲ ወንድ ነው አለ፣ ይገለው ነበር። አንዳንድ ጊዜ ምንም የማታመጡበት ነገር ላይ አትፍጨርጨሩ። ምንም አታመጣም። ኢየሱስ ጌታ ነው። እኔ የምልህ ምን idea እንደመጣልኝ ታውቃለህ ይላል አንዱ። አዎ ቅርጫት ውስጥ እንክተትህና አዎ በገመድ አስረን በመስኮቷ ጋር ልክ የሆነ ዕቃ እንደሚጣል ሰው አድርገን፣ ምክንያቱም የግቢ የከተማ ቅጥር ማለት ከዛ በኋላ ገደል ነው ያለው ብዙ ጊዜ Chance ሞክር፣ እዛ ግባና አንተ ብዙ ጊዜ የተሰበርክ የምትነሳ ሰው ስለሆንክ chance ሞክር ብለውት እንደዛ ሆኜ ነው ያመለጥኩት እሺ ነው የሚለው። ስለገጠሙት challenge ኦች በሚያወራበት ምዕራፍ ነው አይደለ? ይህን የሚያወራው ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ጊዜ በዘዴም ነው የምናመልጠው። መንፈሳዊ ሰው ነህ፣ ዘዴ አትጠቀም ይላል አንዳንድ ሰው። ዘዴ መንፈሳዊ ነው። ስማ እንዴ፣ እግዚአብሔር እንዲሰራልህ ያደርጋል ዘዴው። አሜን በሉ እስቲ። ታስታውሳላችሁ ዳዊት ፍልስጤም ሄዶ ሳውል እያሳደደው እና የጌቱን ሰው ጎልያድን ገሎባቸው እኮ እነሱ እንደው እሱን ባገኙ ግንባሩን ብዬ ምናምን የሚሉት ሰው እኮ ነው። እና ፍልስጤም ሄዶ ከሳውልማ እነዚህ ሳይሻሉ አይቀርም ብሎ እዛ እየተንከራተተ እያለ አዩ አንዱ። ይሄ ዳዊት እልፍ ገደለ ሳውል ሺህ ገደለ የተባለ እኮ ነው አይደል አንተ አሉት። ልክ እንደ ጴጥሮስ እኮ ነው። ኧረ አንተ ኧረ ተመሳስዬብህ ነው እኔ እንደዚህ አይነት ምናምን። ከዛስ ሄዱና ለአንኩስ ነገሩት ይላል። መጥቷል፣ ያ የጌቱን ሰው ጎልያድን ትልቁን ዋናችን የገደለብን እዚህ ከተማ መጥቷል እና ና እናየው ሲባል የማያመልጠው ንጉሥ ነው። በሰረገላ መጣ። ወደቀና ይላል መጽሐፍ። ወደቀና ለሃጩን እያዝረከረከ የሚጥል በሽታ እንዳለበት ለሃጩን እንዲያርጉ። ከዛ ንጉሱ መጣ። አዎ እሱማ ራሱ ነው። አዎ ይሄ እኮ አብዷል እኮ ራሱን ስቷት ይሄ እኮ ምናምን ብሎ ጥሎ ሲሄድ ብሎ መዝሙር 34ን እንደዘመረ ታውቃላችሁ። መዝሙር 34ን መጥቶ ዘመረ። ከአንኩስ ባመለጠ ጊዜ የዘመረው መዝሙር ይላል። ምን? እግዚአብሔር ይባረክ፣ ሃሌሉያ፣ ከጠላቶቼ እጅ አስመለጠኛል። አምልጦ ነው አስመልጦት ነው። በለሃል ተዝረክርካ አምልጠ የሰራን የራሱ ስለረዳ ነው። ግግም አትበል ነው አንዳንድ ጊዜ። I'm sorry ስለዚህ ቃል የሆነ ዘዴ ካለ ተጠቀምና ከዛስ መዝሙር አድርገው። ዘዴው ሰራልኝ፣ ስም ይባረክ፣ ዘዴውን እንዲሰራ ረክ። አሜን። እግዚአብሔር ዘዴ ይስጣችሁ። ጠብቀዋለሁ። አንዳንድ ሰው እኮ የሆነ ማድረግ የሚችለው ነገር እና የሚያመልጥበት እኮ አለ። ቢገለኝም አትበል፣ ዘዴ ተጠቀም። እግዚአብሔር ዘዴህን ምን ያደርገዋል? ይባርከዋል። ጳውሎስም ይህንኑ ያደረገው ከተማው እየተጠበቀ ነበር አለ እና እኔ በቅርጫት አመለጥኩ። በቅርጫት በዘዴ በዘዴ ነው ያመለጥኩት። ሃሌሉያ። ግን በኋላ እሱ ራሱ ሲጽፍ ምን አለ? ጌታ ግን ደጋግሞ አዳነኝ አለ። ደጋግሞ ነው ያዳነኝ አለ። ሁለተኛ ቆሮንቶስ 2:1 ላይ ሲናገር እሱ ግን ይህን ከሚያህል ሞት አዳነኝ፣ ደግሞ ወደፊትም ያድነኛል አለ። አንዳንዱ እኮ ራሱን ሄዳሉ አይደለም፣ አንተ አትድንም እግዚአብሔር ካልረዳ። ሃሌሉያ። አንዳንድ ጊዜ እግዚአብሔር የሚያድነን ዘዴ እየሰጠ ነው። ሃሌሉያ። አንዳንድ ሚስት እኮ በባሏ የምትመታው በምንድን ነው? እኔ ከ church ስመጣ እንዳትለክፈኝ ሸራ ባራባ አትበይ honey የኔ ጌታ አይዞ እሺ። እውነት አንዳንዶቹ በሚመጡ በጥፊ sorry መማታት ልክ አይደለም። ግን ምንድን ነው አትበይ፣ በቃ ዘዴ ተጠቀሚ። ኢየሱስ ጌታ። ከዛስ እዚህ ትመጣና ነቢይ አብርሃም ጋር እዚህ ተባርኪ እግዚአብሔር ተናግሮኝ ስገባ፣ ከዛ አብርሃም ምን ይላታል? ዘዴ ተጠቀሚ እንዴ ዘዴኛ ሁኚ አይደለም፣ በዘዴ በቃ ኢየሱስ ጌታ። ሃሌሉያ። ሄራባ አንተ አትበይ ነው። ጌታ ይመስገን። ኢየሱስ ጌታ ነው። አሜን ትላላችሁ። So በእግዚአብሔር ኃይል ነው ተጠብቀን ያለ ነው። ግን በእግዚአብሔር ኃይል ደግሞ ስንጠበቅ ከጊዜ አንጻር በእምነት የሚል ቃል ጨምሮበታል ጴጥሮስ። በእምነት በእግዚአብሔር ኃይል ለተጠበቃችሁ ይላል። የእግዚአብሔር ኃይል ጥበቃ ሙሉ የሚሆነው ከኛ ምን የተነሳ ነው ማለት ነው? እምነትም የተነሳ ነው። አንዳንድ ጊዜ የእኛ እምነት በእግዚአብሔር ኃይል ላይ ያለን እምነት፣ በጥበቃው ላይ ያለን እምነት አስፈላጊም ነው። ሃሌሉያ አሜን። መኪና እንደሚገጨኝ ከመፍራት እግዚአብሔር እንደሚጠብቀኝ ማመን ይጠብቀኛል። ኢየሱስ ጌታ ነው። ብዙ ጊዜ ግን እኛ የሚሻለን የትኛው ነው? አሁን ለምሳሌ ጤነኛ ሰው ስናገኝ ጌታ ይባረክ ዛሬ ጤንነት እግዚአብሔር ሊያጋባብኝ ነው ነው የምንለው ወይስ ጉንፋን የያዘው ስናገኝ የቱ ነው ቶሎ mind ኣችን ላይ? ጉንፋን ይጋባብናል። ጤንነትስ አይጋባብንም። ኢየሱስ ጌታ፣ ሃሌሉያ። Anyways ግን በእግዚአብሔር ኃይል በእምነት ነው የምንጠበቀው። ስለ እምነት እንዳለ ባለፈው ጊዜ ብዙ አስተምሮናል። እግዚአብሔር ይመስገን። ሃሌሉያ ሃሌሉያ። ይሄንን ቃል ላንብብና በቃ እንጨርስ። ቁሙና መዝሙር 121ን እስቲ ሁላችሁ አውጡና አብረን እናንብበው። መዝሙር 121፣ መዝሙር 121ን አንብበን ነው የምንጨርሰው። ኦ እግዚአብሔር የተመሰገነ ይሁን። ሃሌሉያ። መዝሙር 121 በአይሁዶች የጥበቃ መዝሙር ነው የሚባለው። ሰው ጥበቃ ሲፈልግ ይህን መዝሙር ያንብብ ይባላል። የእግዚአብሔርን ጥበቃ ለማድነቅ፣ የእግዚአብሔርን ጥበቃ ለማሰብና በዛ ምክንያት ለማመስገን። ካወጣችሁት አብረን ብናነበው ደስ ይለኛል። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህን ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል። እስከ ዘላለም ይጠብቅሃል። በመውጣት በመግባትህ ይጠብቅሃል። እግሮችህን ለመናወጥ አይሰጥም። እስኪ 2 ደቂቃ እጃችሁን አንሱና ስለ እግዚአብሔር ጥበቃ እግዚአብሔርን ባርኩ። ባርኩት የሚል ነው ዛሬ የተማርነው። ባርኩት እግዚአብሔርን። ኦ ሃሌሉያ፣ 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 ሃሌሉያ። ይጠብቅሃል። ነፍስህን ይጠብቃል። እግርህን ይጠብቃል። መውጣት መግባትህን ይጠብቃል። እስከ ዘላለም ይጠብቅሃል። ለመናወጥ አሳልፎ አይሰጥህም። ሃሌሉያ፣ ሃሌሉያ። አሳልፎ አይሰጥህም። ይጠብቅሃል፣ ይጠብቅሻል፣ ይጠብቀናል፣ ይጠብቃችኋል። እግዚአብሔር ሆይ አመሰግንሃለሁ በለው። ሃሌሉያ። አመሰግንሃለሁ ልጆቼን ስለጠበቅ፣ ቤቴን ስለጠበቅ፣ ጤናዬን ስለጠበቅ፣ ቢዝነሴን ስለጠበቅ፣ ኦ አመሰግንሃለሁ በሉ። እግዚአብሔርን ባርኩት። አመሰግናል ስለ ጥበቃ። ፓሪዳ ዜብራዴ ሻኪታ ላጋብረሃ ስኪዳ ጋባ እውቅና እንሰጥሃለን። በጥረታችን በብቃታችን ሳይሆን በአንተ ጥበቃ በአንተ እርዳታ እዚህ ስለቆምን እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ጌታ ነው። እስኪ እናንተ አሜን በሉ። እግራችሁን ለመናወጥ አይሰጠውም። የሚጠብቃችሁ አይተኛም። የሚጠብቃችሁ አያንቀላፋም። እርሱ ዘወትር ይጠብቃችኋል። እግዚአብሔር ከክፉ ሁሉ ይጠብቃችኋል። እግዚአብሔር ነፍሳችሁን ይጠብቃታል። ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትና መግባታችሁን ዘወትር ይጠብቃል። የእግዚአብሔር ጥበቃ አይለያችሁ። የእግዚአብሔር ጥበቃ አብሯችሁ ይሆናል። እግዚአብሔር በኃይሉ ይጠብቃችኋል። ስትወጡ ይጠብቃችኋል። ስትገቡ ይጠብቃችኋል። ስትሰሩ ይጠብቃችኋል። ተኝታችሁ ይጠብቃችኋል። ከበሽታ ይጠብቃችኋል። ከውድቀት ይጠብቃችኋል። ከኪሳራ ይጠብቃችኋል። ከሞት ይጠብቃችኋል። ከአደጋ ይጠብቃችኋል። እግዚአብሔር ይጠብቃችኋል። ዘወትር ይጠብቃችኋል። ሃሌሉያ! ኢየሱስ ጌታ ነው። እንደዚህ የሚል ቃል መንፈሴ ላይ ይመጣል። እኔ ለአንተ ጋሻ ነኝ። እኔ ለአንተ ጋሻ ነኝ። እኔ ለአንቺ ጋሻ ነኝ። እኔ ለአንተ ጋሻ ነኝ። እግዚአብሔር እንደ ጋሻ ይከልላችሁ። እግዚአብሔር እንደ ጋሻ ይክበባችሁ። እግዚአብሔር እንደ ጋሻ ይጠብቃችሁ። እግዚአብሔር ክፉን ይመክትላችሁ። እግዚአብሔር ቀስቱን ይመክትላችሁ። እግዚአብሔር ጦሩን ይመክትላችሁ። የእግዚአብሔር ጥበቃ አይለያችሁ። የእግዚአብሔር ጥበቃ ዘወትር አብሯችሁ ይሁን። ኢየሱስ ያድናል። ሄሪና ሰው እዚህ ቀኝ እጃችሁን አንሱ። ኦ ኢየሱስ ጌታ ነው። በዚህ ሰሞን ጠላት ያሰበው፣ ክፉ ያሰበው፣ መቅሰፍት ወደ ድንኳናችሁ አይገባም፣ ወደ ቤታችሁ አይገባም። በሽታ አያገኛችሁ፣ እርኩሰት አያገኛችሁ፣ እርግማን አያገኛችሁ። የእግዚአብሔር ጥበቃ ይብዛላችሁ። የእግዚአብሔር ጥበቃ ይክበባችሁ። የእግዚአብሔር ጥበቃ አብሯችሁ ይሆን። ስሙ፣ አሁን እየጸለይን ካለነው ጸሎት የተነሳ በዚህ ሰሞን እየታሰበ የጠላት ክፉ ሐሳብ አደጋ ሲከለከል አያለሁ። አደጋ ሲከለከል አያለሁ። አደጋ ሲከለከል አያለሁ። በኢየሱስ ስም አያገኝህም። በኢየሱስ ስም አያገኝሽም። የእግዚአብሔር ጥበቃ ይብዛላችሁ። ጥበቃው ይብዛላችሁ። ሃሌሉያ። በተለይ ለአንዲት ሕፃን፣ ለአንዲት ሕፃን፣ ሴት ሕፃን እግዚአብሔር ጥበቃ ሲያደርግ አያለሁ። ጥበቃ ሲያደርግ አያለሁ። በኢየሱስ ስም በክፉ አይገኙም። ልጆች በክፉ አይገኙም። ሕፃናት በክፉ አይገኙም። የእግዚአብሔር ጥበቃ ይበዛል። ሃሌሉያ። ኢየሱስ ያድናል። እስቲ ቀኝ እጃችሁን አንሱ ባካችሁ። ሶላ ኪባራ። ሃሌሉያ። ብዙ ነገር እየተሻረ ነው። መንፈስ ዓለም ላይ፣ ጨለማ ዓለም ላይ ያለ ክፉ አጀንዳ እየተሻረ ነው። በስራ ቦታ ላይ ያለ ምክር እየፈረሰ ነው። በመንደር ውስጥ ያለ ምክር እየፈረሰ ነው። የጠላት አጀንዳ እየፈረሰ ነው። እግዚአብሔር ክፉ ሐሳብን እያፈረሰ ነው። እግዚአብሔር ጥበቃውን እያበዛ ነው። ይኸው ምን እንደማይስሙ በጣም ለመግለጽ የማልችለው ወፍራም የሆነ እንደ ልብስ እንደ መጎናጸፊያ ነገር ብዙዎች ላይ እየመጣ እንደዚህ እንደ ክብ ነገር ሲሰራ፣ ሲከልል፣ ሲጠብቅ ያሳየኛል። ሃሌሉያ! በእግዚአብሔር ኃይል ተጠብቃችኋል። በእግዚአብሔር ኃይል ተጠብቃችኋል። የክፉ ቀስት አይወጋችሁም። የዓመፀኛ ጦር አይወጋችሁም። እግዚአብሔር ጠብቆ ያሳልፋችኋል። እግዚአብሔር ሸፍኖ ያድናችኋል። እስኪ እባካችሁ አልነደፍም፣ አልወጋም። እስኪ አልነደፍም፣ አልወጋም። የእግዚአብሔር ጥበቃ ዙሪያዬን ከቦኛል፣ በላዬ ላይ አለ። ሃሌሉያ! ስሙ፣ እግዚአብሔር እንደዚህ አለ፣ መቅሰፍት ወደ ድንኳን አይገባም አለና ይጠብቁ ዘንድ፣ ይጠብቁሽ ዘንድ መላእክቱን ስላንተ ያዛቸዋል። እግዚአብሔር ያዛቸዋል። ስትወጣ እንዲጠብቁ፣ ስትገባ እንዲጠብቁ። ጴጥሮስ ግን ይሄንን በእምነት ነው የምንወስደው አለ። አንድ ሰው ይመንና አሜን ይበል። የእግዚአብሔር ጥበቃ ይብዛላችሁ። መላእክቱ ይጠብቋችሁ። Father, in the name of Jesus. Yes, yes. ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ክብር።